ሰላም የሶል ሚክስ ዩቲዩብ ቤተሰቦች በሙሉ እንዴት ናችሁ? ምርጥ ምርጡንና እውነት እውነቱን ብቻ ለእናንተ ይዤ እቀርባለሁ። ዛሬ ደግሞ የተገናኘነው ስለ ፊያስ ነው። ከአንድ ወር በፊት ፊያስን ተቀላቅዬ ነበር እና አንድ ሁለት ቪዲዮዎችን ለቅቄላችኋለሁ። ፊያስ ጋር account እንዴት ታወጣላችሁ፣ እንዴት ትመዘገባላችሁ፣ ብቻ system ኡ ጋር በሙሉ ያለውን ነገር ለቅቄላችኋለሁ። እሱን አይታችሁ ነበር። ዛሬ ደግሞ ፊያስ ትክክለኛ ይከፍላል ወይስ አይከፍልም የሚለውን ነገር ነው አብረን የምናየው። ልብ ብላችሁ እንድትሰሙኝ የምፈልገው ዛሬ ይህን ቪዲዮ ስሰራው ፊያስ ጋር register ካረኩኝ አንድ ወር ከ5 ቀን ሆኖኛል። ስለዚህ እስከዚህ ሰዓት በሰላም እየሰራው ነበረ። ስለዚህ ከአንድ ወር በኋላ ምን ተፈጠረ የሚለውን አብረን እናያለን። So ቀጥታ ወደ ፊያስ እገባለሁ። እንግዲህ እዚህ ጋር ፊያስ ጋር መጀመሪያ join ሳደርግ balance recharge አድርጌ የገባሁትኝ ባለ 3000 ብር ነው፣ which means VIP 2። So VIP 2 recharge አድርጌ ከገባሁ በኋላ እንግዲህ algo እንደሚባለው teams size አለ። Invite link እየላኩኝ team size ያው ከፍ የማድረግ ስራ ነበር። እንደምታዩት በእኔ team ውስጥ 136 ሰው አለ። አሁን ላይ 465 ብር withdraw ያደረገ ሰው አለ። 22,000 ብር እንግዲህ recharge ያደረገ አለ። እዚህ ጋር እንግዲህ ልዩነቱን በደንብ ልብ ብላችሁ እዩት። እሺ፣ ከዛን እኔ ስንቴ withdraw አድርጌያለሁ የሚለውን ልይ። እዚህ ጋር bill record ጋር፣ እንግዲህ bill record ጋር እንግዲህ መጀመሪያ ላይ እዚህ ጋር እንደምታየው 3000 ብር እኔ ከፍዬ የገባሁትኝ አለ። ከዛን 100 ብር አወጣሁ። ከዛን 540 ብር አወጣሁኝ። ከዛን 900 ብር አወጣሁ። ከዛን 400 ብር አወጣሁ። እነዚህም ብሮች ወደ አካውንቴ ገብተውልኛል ማለት ነው። So እነዚህ ብሮች ወደ አካውንቴ ሲገቡ በቃ ይሄ site ትክክለኛ ነው፣ ይሰራል እያልኩ እኔም ለጓደኞቼም join እንዲያደርጉ፣ share እንዲያደርጉ መናገር ጀመርኩኝ። እነሱም share አድርገዋል፣ ገብተዋል፣ ብርም የከፈሉም አሉ። እንግዲህ አሁን በተሻለኝ አቅም ያው ቀድሜ ለመናገር እሞክራለሁ። So ችግሩ የተፈጠረው እንግዲህ ከአንድ ወር በኋላ ነው። ከአንድ ወር በኋላ almost እኔ ወደ 2500 ብር አካባቢ አውጥቻለሁ። 3000 ብር ነው ከፍዬ የገባሁትኝ። ግን 2500 ብር ራሱ ያወጣሁትኝ እነዚህ referral link አድርጌ እኔ ከማገኘው ኮሚሽን ነው። እሱ ተደማምሮ ነው 2500 ብር የመጣው ማለት ነው። So ከወር በኋላ ምን ሆነ? Withdraw ሳደርግ እንግዲህ እዚህ ጋር record ጋር እንደምታዩት እዚህ ጋር success የሚለኝ አለ። ላይ እንደምታዩት እዚህ ጋር 1000 ብሩ ጋር success የሚል አለ። እዚህ ጋር success ይላል፣ ግን አካውንቴ ጋር ምንም የገባ ብር የለም ማለት ነው። ይሄን ካዘዝኩትኝ almost አንድ ሳምንት ያልፈዋል። ምንም የገባ ነገር የለም። ይሄ ሳይገባ ሲቀር ቀጥዬ ምን አዘዝኩኝ? 500 ብር። ይሄም እዚህ ጋር እንደምታዩት pending ነው። ይሄም ይገባል የሚል ተስፋ የለኝም። እንግዲህ ፊያስ ከወር በኋላ ይሄን ይመስላል። So ይሄ ከተፈጠረ በኋላም ዝም ብዬ አልተቀመጥኩኝም። እንደምታውቁት የፊያስ ተጠቃሚዎች ቴሌግራም group አለን። ቴሌግራም group ጋር እንግዲህ ማናጀር ነን የሚሉትን contact ለማድረግ ፈልጌያለሁ። ግን ማናቸውም መልስ ሲመልሱልኝ ፍቃደኛ አይደሉም። ለምሳሌ contact ካደረኳቸው መካከል ለምሳሌ አሁን እዚህ ጋር ኤሽያ የምትባል አንድ ማናጀር አለች። ለእሷ ያለውን ችግር ነግሬያታለሁ። እሷ ምንም ልትለኝ አልፈለገችም። መልስ የለም። ካሊም የምትባልም አለች። ለእሷም ልኬላታለሁ። እሷም መልስ አልመለሰችም። እንደገና ሌላ ደግሞ ማን አለ መሰላችሁ? አንድራ የምትባል አለች። ለሶስቱም ልኬያለሁ፣ ግን የመለሰልኝ ሰው የለም። ያው ብራችሁን ስትከፍሉ ብቻ ነው more አይታችሁት ከሆነ ብር ለመክፈል agent ኦችም ምኖችም ይረባረባሉ። ግን እንደዚህ አካውንታችሁ ጋር የተፈጠረ ችግር ምናምን ሲኖር የሚያወራችሁ ሰው የለም። ብር ከፍሎ ያስገባኝንም agent እና ሌሎችንም ብር እየተቀበለ የሚያስገባም አንድ agent ነበረ። እሱንም contact ላደርገው ሞክሬያለሁ። እስካሁን እንግዲህ ምንም ነገር የለም። So በእኔ link register ያደረጋችሁ ወይ refer ያደረጋችሁ ሰዎች ይሄን ነገር አጣርቼ ምን እንደተፈጠረ እስክደርስበት ድረስ ብራችሁን ባትከፍሉ ደስተኛ ነኝ። እንሞክረው ካላችሁ እናንተ መሞከር ትችላላችሁ። ግን ከወር በኋላ this is what happened፣ እንደዚህ ነው የሚፈጠረው። ስለዚህ ምንድነው የምነግራችሁ ነገር፣ at least ብር አሁን የከፈላችሁ Account ኣችሁ ጋር ብር ባይቀመጥ አሪፍ ነው። My balance የሚለው ጋር 100 ብር ሆነ 200 ብርም ሆነ እሱን withdraw አድርጉት። ብሩ ከፍ ሲል actually መክፈል ደስ አይላቸውም መሰለኝ። አሁን እኔ 100 ብር 200 ብር ስልክ ደርሶኝ ነበር፣ ግን 1000 ብር ስልክ ነው እሱን ብር ለእኔ ወደ account ማስገባት ያልቻሉት። ስለዚህ ይሄን አጣርቼ ምን እንደሚፈጠር እስካውቅ ድረስ በእኔ link ወይ ደግሞ በእኔ referral code የተመዘገባችሁ user ኦች ካላችሁ ብር ባትከፍሉ ደስተኛ ነኝ። አዲስ ቪዲዮ ይዤላችሁ እስክመጣ ድረስ ይህን ይመስላል። እስኪ እናንተ የሚያጋጠማችሁን ነገር comment ጋር አስቀምጡት። ከዛ እንነጋገር፣ እንወያይበት ምን ማድረግ እንዳለብንም፣ እንግዲህ በህግ ደረጃ የምንጠይቀውም ሰውን ካለ እሱን እንዴት ማስተካከል እንዳለብን comment ጋር አስቀምጡ። በቀጣይ እንግዲህ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። ቻው።